ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ ከሰዓቱ የዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። የቢዝነስ ዜና ስፖንሰራችን ኦሮሚያ ባንክን እናመሰግናለን። ከሰሞኑ በኢትዮጵያ የካፒታል ገበያ በይፋ መጀመሩ ይታወቃል። ይህ ለሀገሪቱ በርካታ ጥቅሞችን ይዞ እንደሚመጣ የሚጠበቀው ግብይት መድረክ ምንድን ነው? በሰነደ መዋዕለ ንዋዮች ገበያ የተዘጋጀው የመገበያያ ማዕከልስ ምን ገጽታ አለው? የሚለውን ሪፖርተራችን ሳምሶን ገድሉ በተከታዩ ዘገባ ያስቃኘናል።
ገበያ የትም አለ። ዛሬ ግን አንድ ቦታ ላይ ይገኛለሁኝ። ከተለመደው ገበያ ወጣ ያለ፣ ኢትዮጵያ ለነገሩ ለዚህ አዲስ አይደለችም። የኢትዮጵያ የሰነደ መዋዕለ ንዋዮች ገበያን በተመለከተ አዲስ አይደለችም። እንግዲህ ከተወሰኑ አስርት ዓመታት በኋላ ዳግም በኢትዮጵያ ነፍስ ዘርቶ ዛሬ ላይ በተሻለ ቴክኖሎጂ የተሻለ አገልግሎትን ለመስጠት ስራ ጀምሯል። የተዘጋጀ የግብይት ቦታ ምን ይመስላል የሚለውን ወደ ገበያው እንገባለን። ከተለመደው ገበያ እንወጣለን ማለት ነው። አብራችን ሆኗል። እሺ፣ ሰላም፣ እንዴት አለ?
እንዴት ዋልክ? እንዴት ነህ? እንኳን ወደ ኢትዮጵያ ሰነደ መዋዕለ ገበያ በሰላም መጣ። ዳዊት ሰርኔሳ እባላለሁ። የ trade operation senior manager ነኝ።
ምን ምን አለ እስቲ ከእሱ እንጀምር።
ደስ ይለኛል። እዚህ ጋር የእንግዶች መቀበያ የቦታ ስፍራ አለ። ሌላኛው ያዘጋጀነው ቦታ ለሚዲያዎች ነው። ይሄ ለሚዲያዎች የሚካሄደውን የገበያ ልውውጥ፣ የየትኛው ሰነድ እየተሸጠ ነው፣ እየተገዛ ነው የሚለውን ነገር እዚህ ጋር direct floor ኡ ላይ መጥተው መረጃ ማግኘት ይችላሉ። እኛ ጋር participant ሆነው የሚመጡ የራሳቸው የሆነ ወንበር አላቸው፣ የራሳቸው የሆነ screen አላቸው። So እዚህ ጋር የሚሰሩትን፣ እጃቸው ላይ ምን አይነት ሰነድ እንዳለ፣ በምን ያህል ገበያ እየተሸጠ እንደሆነ እዚህ ጋር display ያደርጉታል። ስለዚህ የምፈልገው እዛም እዛም ሳትሄድ ቀጥታ መጥተህ እኔ እንትናን መግዛት እፈልጋለሁ፣ አንተ ደግሞ እሱን ይዘሃል ብለህ direct contact የምታደርግበት ነው። ዋናው ATS የ matching algorithm የተጫነበት system ይሄ ነው። በተጨማሪ እነኚህ system ኦችም ከስጋት ነፃ ለማድረግ በኢንሳም approve አስደርገናል። እንደገና ደግሞ የ infrastructure ም እንትን እንዳይኖረን የኢትዮ ቴሌኮም cloud system ላይ ነው deploy የተደረጉት።
ስለዚህ የስጋት የደህንነት ስጋት የለባቸው።
በፍጹም የለብን። Totally አሁን በእኛ system ላይ የትኛው ሰነድ እየተሸጠ እየተገዛ ነው
ለመሸጥ ለመገዛት የተዘጋጁ
እየተዘጋጁ ብለው የሚመጡ ናቸው። በዚህኛው በ side ደግሞ በስተቀኝ በኩል ደግሞ ያለው ምን ያህል ለእያንዳንዱ ሰነድ፣ እዛ ጋር አሁን የምታየው አንዱ ሰነድ CASSTK 5 የሚለው፣ ያኛው ሰነድ በምን ያህል price offer ኦች እየመጡ ነው፣ ስንት ሰው ለመግዛት ጠይቋል። እዛ ጋር ስታየው በ96 price ጠይቀዋል፣ በ85፣ በ81። አንዱ ደግሞ እዚህ ጋር ምን ጠይቋል? በ97 እሸጣለሁ ብሎ የተዘጋጀ ደግሞ አለ። ሁለተኛው system ኣችን ደግሞ የ broker back office የሚባል system አለ። ይሄ broker back office የ broker ኦችን end to end process ኣቸውን፣ workflow ኣቸውን manage የሚያደርጉበት፣ እዚህ ጋር client ኡን ይመዘግባል። Client ኡን ሲመዘግብ plus ይልና የ client ኡን KYC fully የሚሰራው እዚህ ጋር ነው። ይሄ KYC fully ካለቀ በኋላ ነው National Bank CSD ው ላይ ሄዶ account create ያደርግለታል። Broker ኡ ይሄ ለ public accessible ነው። ምኑን access ያደርጋል? Dashboard ኡ ላይ ይሄድና ይሄ screen
ይሄንን access አደርገዋለሁ።
access ታደርገው ታየዋል።
ሌሎቹ ነገሮች ለአገናኙ የተተው ናቸው።
ላገና አዎ፣ አንተ በ web base እንደዚህ ገባህ፣ ምን ትመጣለህ? Become an investor ብለህ register አድርገኝ ትል፣ ገዢ ነኝ፣ በቃ investor ነኝ እኔ፣ ለመግዛትም ወይ ለመሸጥ አስባለሁ ብለህ ትመርጣለህ።
ሻጭ ነኝ or ደግሞ ገዢ ነኝ
Become investor ስትል የመጀመሪያው እዚህ ጋር participant ምረጥ ይላል። ይሄ participant ማለት ማ broker ስር ነው አንተ የምትገዛው፣ የምትሻሻል። ሁለተኛው ደግሞ በሞባይል access ይኖርሃል። Mobile application አሁን ይሄ web based ነው ያሳየው። Mobile app የራሱ የሆነ access የምታደርገው ይሄ እንደዚህ አይነት አለ።
ከዚህ ሆነን ደግሞ የቢዝነስ ዘገባዎችን ለተመልካቾቻችን እናደርሳለን። በጣም አድርጌ አመሰግናለሁ። እሺ፣ በጣም አድርጌ አመሰግናለሁ። ተመልካቾቻችን ዛሬ በ ESX በኢትዮጵያ የሰነድ መዋዕለ ንዋዮች ገበያ የነበረን ቆይታ ይህን ይመስል ነበረ። በቅርቡ እንግዲህ እዚህ ቦታ ላይም ወደ እናንተ ዘገባዎች እናደርሳለን። አብራችሁን ስለነበራችሁ እናመሰግናለን።
የዲጂታል ኢትዮጵያ 2025 ስትራቴጂን የተሳካ ከማድረግ አንጻር የቴክኖሎጂ ተቋማት ሚና ወሳኝ ነው። ከነዚህ ተቋማት መካከል የዲጂታል አገልግሎት ቴክኖሎጂን ለመንግስታዊና ለግል ተቋማት የሚያቀርብ ኩባንያ የስራ እንቅስቃሴን በተመለከተ ከተቋሙ ኃላፊ ከራስ አንደበት ተከታተሉት።
ዳንኤል በቀለ እባላለሁ። የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር መስራችና ዋና ስራ አስፈጻሚ ነኝ። አሸዋ 2022 ላይ ነው እንግዲህ እኔና ጓደኞቼ ከኬንያ መተን ያቋቋምነው ለመጀመሪያ ጊዜ። አሁን ላይ ከ1500 በላይ ባለአክሲዮኖች አሉን። አጠቃላይ ቃል እስከተገባ ወደ 325 ሚሊዮን ብር አካባቢ አጠቃላይ resource mobilize ማድረግ ችለናል። እንደምታየው አሁን ላይ ከ100 በላይ ሰራተኞች አሉን። ወደ 105 ገደማ full time። የተነሳበት purpose አንደኛው በተለይ ማህበረሰቡ የሚፈልገውን access to technology በቀላሉ አስተማማኝ የሆነ፣ secure የሆነ እና ደግሞ መሬት ላይ ያለውን ችግር የሚፈታ solution provide ማድረግ አለብን የሚል አንደኛው reason ነበር። እሱን በደንብ እያደረግን እንገኛለን። ሁለተኛው access to market ነው። ስለዚህ የተለያዩ የ startup product ኦች አሉን። ስለዚህ access to market በቀላሉ ምርትና አገልግሎታቸውን digitally እንዲሸጡ የሚያስችል platform ነው። ሶስተኛው finance፣ access to finance ን more አሁንም ለቢዝነሶች ለ individual ኦች more ready ማድረግ ነው። መንግስት እንግዲህ ዲጂታል ኢትዮጵያ 2025 እቅድ ተይዞ ጥሩ እንቅስቃሴ ላይ accelerate እያደረገ ያለበት ሁኔታ ነው ያለው። እኛ እዛ ውስጥ ደግሞ እንደ አንድ ተቋም ወደ ዲጂታል መሄድ ፈልጎ አንድ ድርጅት በቀላሉ እያንዳንዱን አሰራራቸውን digitalize በቀላሉ ሊያደርጉ የሚችሉበትን መፍትሄ አሸዋ ይዞ መጥቷል። እንደ ሀገርም ምናልባት በ hard currency ይገዙ የነበሩ የዲጂታል መፍትሄዎች በቀላሉ በሀገር ልጅ እየበለጸጉ የሀገራችንን ችግር እየፈቱ ስራ ላይ እየዋሉ ነው የሚገኙት። አሸዋ e-commerce platform አለን። Online shopping platform ነው። አምራችና ሸማች በቀጥታ ያለምንም ደላላ ጣልቃ ገብነት የሚገበያይበት ስፍራ ነው። አንድ ሰው ኦንላይን ከአሸዋ.com ላይ እቃ ገዝቶ ሲጠቀም ወይ ደግሞ ገዝቶ ልክ ሲረከበው ኦንላይን ላይ ያየውና በአካል የደረሰው ነገር ከተለያየበት በ24 ሰዓት ውስጥ መመለስ ይችላል። የኢንሳ security certification ም አለው system ኡ ራሱ ማለት ነው። ስለዚህ የ security issue ብዙ ትልቅ issue አይሆንም ማለት ነው። በተጨማሪም ሌሎችም የሞባይል application እና የ web based AI ላይ Power BI or የ business intelligence solution ኦችን ጭምር ለተለያዩ መንግስታዊና መንግስታዊ ላልሆኑ ተቋማቶች right now provide እያደረግን ነው የምንገኘው። አንዳንዶቹ ላይ ለምሳሌ specially startup ለምሳሌ e-commerce ላይ ስንገባ የተለያዩ ሌላ የህግ ማዕቀፎች በተወሰነ level አልነበሩም። ስለዚህ እነዚህ አዳዲስ የሚወጡ positive ም negative ም impact ይዞ የመጣበት ሁኔታ አለ። በአብዛኛው ማህበረሰብ በተለይ awareness ኡ ላይ እንደ ትልቅ challenge መጥራት እንችላለን። ውጭ ሀገር ያሉ solution ኦችን ኢትዮጵያ ውስጥ adopt እያደረግን፣ አንዳንዶችን ደግሞ ኢትዮጵያ ውስጥ ያሉትን from scratch ሀሳብን ወደ mobile application እና ወደ website በመውሰድ አሁን እንደነ እቁብ፣ እድር የመሳሰሉትን ጭምር እንግዲህ automate እያደረግን ነው። አሁን እድር I mean የእቁብ system ሰርተናል። እቁብ system ኡ የሚገርምሽ ወደ 26 ሺህ እቁብተኛ ያለበት አምና ላይ ብቻ ከ100 በላይ ፕሮጀክቶችን ነው እንደ አጠቃላይ ሰርተን ማስረከብ የቻልነው 2016 በጀት ዓመት ላይ። እንግዲህ በዚህ ዓመት ደግሞ 2017 በጀት ዓመት ላይ ደግሞ almost የአምናውን የአንዱን ዓመት በ6 ወር almost ጨርሰናል ማለት እችላለሁ። Right now።
አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች የውጭ ምንዛሪና ዓለም አቀፍ የድፍድፍ ተያያዥና የግብይት መረጃዎችን ተከታትለን እንመለስ።
ለሰዓቱ ያዝነው የዜና ኢትዮጵያ ቢዝነስ ዘገባ ይህን ይመስል ነበር። ከዜናው ጋር ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።